Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
አላችሁልን ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ስላገኟችሁ በጣም ደስ ብሎኛል። የተለያዩ የዝውውር መረጃዎች ጋር ቆይታ ልናደርግ ነው የተገናኘነው። ቀደም አድርገን መረጃ የምናደርሳችሁ የአማድ ዲያሎ ኮንትራት ማደስ ነው። በጣም ሲጠበቅ የነበረው የኮንትራቱን የማደስ ጉዳይ አሁን ተፈጽሟል። በዚህ ውድድር ዓመት ኮንትራቱ እንደሚጠናቀቅ ይታወቃል። አሁን ኮንትራቱን ለረዥም ዓመት ፈርሟል። እሱን እየተነጋገርን እንቆያለን። እስከ መቼ ፈረመው፣ የኮንትራቱን አንዳንድ ጉዳዮችን እናነሳለን። ሃሪ ማጉዌር ሌላኛው trigger የተደረገለት ነው፣ ኮንትራቱ የታደሰለት ተጫዋች ነው። ስለሱም እናነሳለን። ከኢኒዮስ ከመጣ በኋላ የሁለት ተጫዋቾችን ኮንትራት ማደስ ችሏል። የአማድ ዲያሎ እንዲሁም ደግሞ የብሩኖ ፈርናንዴዝን ማለት ነው። ክቫች ክቫራትስኬሊያ ከናፖሊ ጋር ሊለያይ እንደሆነ እየተሰማ ነው የሚገኘው። ኮንትራቱን ከሚፈልጉት ክለቦች ውስጥ እንደ አንዱ ደግሞ ማንቸስተር ዩናይትድ ነው እየተባለ ነው። ማንቸስተር ዩናይትድ ከማርከስ ራሽፎርድ ጋር የ swap deal ሊጠይቅ እንደሆነ ተሰምቷል። ኮንትራቱ በምን ጉዳይ ላይ ይገኛል? የማርከስ ራሽፎርድ ወንድም agent ኡ እንደሆነ ይታወቃልና በምን ጉዳይ ላይ እየሰራበት እንደሆነና ምን እንደሚያስፈልግ በዚህ ዝውውር ውስጥ፣ በናፖሊ ዝውውር ውስጥ ምን እንደሚያስፈልግ እነግራችኋለሁ። Interesting ሀሳቦች አሉ በክቫች ክቫራትስኬሊያ ዝውውር ጉዳይ ላይ ማለት ነው። ብቻ አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። ዘለግ ያሉ ጉዳዮችን ስለ ዝውውር እናነሳለን። በቆይታችን ውስጥ እኔ እነዚህ መረጃዎች ስነግራችሁ እናንተ ደግሞ subscribe ያደረጋችሁ ድጋፋችሁ እንደምታሳዩኝ ተስፋ አድርጋለሁ። Subscribe ያደረጋችሁ ወዳጆቻችን ደግሞ like፣ share፣ የደወል ምልክቱን ትጫኑ ዘንድ በፍቅር ነው የምንጠይቀው። ይህን ስለምታደርጉልኝ ከልብ ነው የምናመሰግነው። ከመግቢያ ሙዚቃው በኋላ ዳግም መለሳለሁ። የምትገኙት ማን ዩናይትድ ኢንፎ ላይ ነው። አይቮሪ ኮስቱ international አማድ ዲያሎ አሁን እስከ 2030 ድረስ ማንቸስተር ዩናይትድ የሚያቆየውን ኮንትራት ፈርሟል። በጣም የረዥም ዓመት ኮንትራት ነው መፈረም የቻለ። ኢኔስ ከመጣ በኋላ ኮንትራቱ ማደስ የቻለ ሁለተኛው ተጫዋች መሆን ችሏል። ብሩኖ ፈርናንዴዝ ነበር የመጀመሪያውን ኮንትራት ማደስ የቻለ። ከዛ በኋላ የአማድ ዲያሎ ኮንትራት በጣም ይጠበቅ ነበረ። ምክንያቱም በዚህ ዓመት መጨረሻ ላይ ኮንትራቱ ይጠናቀቃልና ከሌሎች ክለቦች ጋር የመነጋገር እድል ነበረው። እድል ብቻ ሳይሆን ሁለት ትልልቅ ክለቦች ደግሞ እየፈለጉት እንደሆነ ታማኝ የሚባሉ የዝውውር ለሚጽፉ ጋዜጦች ሲጽፉ ነበርና ኮንትራቱን የማደሱ ጉዳይ በጣም የሚጠበቅ ነበረ። ከሩበን አሞሪም በጣም ወሳኝ ተጫዋቾች ውስጥ እንደ አንዱ ነው የ22 ዓመት አይቮሪያኑ። ምክንያቱም ሩበን አሞሪም ከመጣ በኋላ በብዙ ጨዋታዎች ውስጥ የተጠቀመበት እንዲሁም ደግሞ የእሱ የጨዋታ ፍልስፍና በደንብ ከገባቸው ተጫዋቾች ውስጥ እንደ አንዱ ነው። ከ13ቱ የሩበን አሞሪም ጨዋታዎች ውስጥ በ12 ውስጥ የመሰለፍ እድል ነበረውና በ wing back ነት በጣም ተመራጭ ነበረ። የ wing back ደንበኛ ተጫዋች መስሎ ነበረ። ከዛ በኋላ ማንቸስተር ዩናይትድ ውስጥ ካለ የፊት መስመር ጥራት ችግር አንጻር ወይም ደግሞ የብቃት መውረድ አንጻር ወደፊትም ሲሄድ ከቡድኑ በጣም አስፈላጊ ተጫዋቾች ውስጥ እንደ አንዱ ሆኗል። አንድ ጓደኛ ያለኝ ባነሳላችሁ ደስ ይለኛል። የመጀመሪያ ሳምንታት አካባቢ ከነበሩ የታክቲክ ግራ መጋባቶች እኛ ብቻ ከተመለከትናቸው ሲሆን ሩበን አሞሪም እንኳን ተጫዋቾች የምንነግራቸው ነገር እያስታወሱ የተጫወቱ ነው፣ በ unconscious mind ኣቸው ነገሮችን ተረድተው እየተጫወቱ አይደለም ሲል ነበርና አንድ ጓደኛ እንደዚህ ላይ ነበረ። እዚህ ቡድን ውስጥ የሩበን አሞሪም አጨዋወት መንገድ የገባው አማድ ብቻ ነው። እና አንድ class ውስጥ ጎበዝ ተማሪ፣ elementary ያለን class ውስጥ ጎበዝ ተማሪ አለ አይደለ? እስኪ ቁም አስረዳቸው የሚባል፣ አማድ እንደዚህ አይነት ተጫዋች ይመስለኛል አለ። እስኪ ንገራቸው የሚባል አይነት የጨዋታ ፍልስፍናው ቀድሞ ስለገባው ማለት ነውና በጣም ቀድሞ የተረዳ ተጫዋች ነው። በየትኛውም የሜዳ ክፍል ውስጥ በ3-4-3 ቢሰለፍ understand አድርጎ tactical ነገሮችን መወጣት የሚችል አይነት ተጫዋች ነው። እንግዲህ wing back ሲሆን የመከላከልና የማጥቃቱ መንገዱን በደንብ አድርጎ በመጀመሪያዎቹ ሳምንታት ተመልክተናል። ወደፊት ሲሄድም በጣም pressing በጣም አስገራሚ ነው። ይኸውም አንድ በጣም ቆንጆ ቁጥር ልንገራችሁ። Final third possession won በማድረግ ወይም ደግሞ final third የተቃራኒ ቡድን በመቀማት በሊግ ውስጥ ቁጥር አንድ ተጫዋች ነው። 23 ጊዜ ኳሶችን ቀምቷል። የሶስተኛ የሜዳ ክፍል ላይ ማለት ነው። ጎሎች በዛ መንገድ ሲያስቆጠርም ተመልክተናል አይደለም? እና 23 ጊዜ ነው ያን ማድረግ የቻለ። በማንቸስተር ዩናይትድ ደርቢ፣ በኢቲሃድ ማለት ነው፣ በአንፊልድ አቻ ስንወጣ የመጨረሻ ጎሎችን ያስቆጠረ የትልቅ ጨዋታ ተጫዋች እንደሆነ ይታወቃል። በ28 ጨዋታዎች በዚህ ውድድር ዓመት በአጠቃላይ ተሳትፎ ስድስት ጎሎችን ያህል ማስቆጠር ችሏል። ከአትላንታ ነበረ እንግዲህ አንድ ላይ ወደ ማንቸስተር ዩናይትድ የመጣ። ከአትላንታ B ቡድን ወይም ደግሞ ከአትላንታ ወጣት ቡድን ነው ወደ ማንቸስተር ዩናይትድ የመጣና የማንቸስተር scouting ኦች ተመልክተውት ነበር። በ18 ዓመቱ ያስፈረሙት። በጣም ብዙ ብር ነበር የወጣበት፣ ወደ 38 ሚሊዮን ዩሮ፣ ወደ እስከ 40 የሚጠጋ ማለት ነውና ምንም አይነት ለአትላንታ ዋናው ቡድን ወይም ለጋስፔሪኒ ዋና ቡድን ሶስት ጨዋታዎችን ብቻ አከናውኖ ነው ወደ ማንቸስተር ዩናይትድ መጣና ለአትላንታ ዋናው ቡድን እንዲሁም 18 ዓመት ለሆነው ልጅ ይህን ያህል ገንዘብ ማውጣት ትክክል ነው እየተባለ ነበረ ወደ ማንቸስተር ዩናይትድ የመጣ ነበር። ከዛ 2021 22 season ላይ ለሬንጀርስ በውሰት ሰጠ። በጣም ጥሩ ቆይታ ነበረው። ከዛ ተመልሶ ከመጣ በኋላ 2022 23 season ላይ ለሰንደርላንድ በሻምፒዮንሺፕ ውስጥ በውሰት ተሰጥቶ ቆየ። 2023 24 የማንቸስተር ዩናይትድ ዋናው ቡድን አካል ሆነ። በኤሪክ ቴን ሃግ የዋናው ቡድን አካል በሆነ አመት ውስጥ ተጽዕኖቹ ተቀይሮ በሚገባበት እድል በሚሰጠው ጊዜ ውስጥ ይታዩ ነበረ። በተለይ ደግሞ 2023 24 season ላይ፣ ባለፈው ውድድር ዓመት ማለት ነው፣ በካራባኦ ካፕ የሩብ ፍጻሜ ጨዋታ ላይ በሊቨርፑል በጭማሪ ሰዓት ያስቆጠረው ጎል ፍጹም የሚረሳ አይመስለኝም። ያ ጎል ብቻ ብዙ የመጫወቻ እድል ሊሰጠው ይገባ ነበር ብዬ አስባለሁ። ግን ሩበን አሞሪም ማለቴ ኤሪክ ቴን ሃግ ከዛ በኋላ ብዙ የመጫወቻ እድል አልሰጡትም። ይገባው ነበር። እርግጥ ጉዳትም ይታገለው ነበረ። ግን ከተመለሰ በኋላ ያን ያህል የሚባል ተጽዕኖ እንዲያሳድር ወይም ደግሞ የጨዋታ እድሎችንም አልሰጡትም። እንዳልኳቸው የትልቅ ጨዋታ ተጫዋች ነው። ለአይቬሪኮስት ኦሎምፒክ ቡድኑን ጀምሮ እስከ ዋናው ቡድን መጫወት ችሏል። 2020 ላይ በነበረው የቶኪዮ ኦሎምፒክ ላይ የአይቬሪኮስት የኦሎምፒክ ቡድን አባል ነበረ። ከዛ በኋላ ደግሞ ለዋናው ቡድን መጫወት ችሏል። ከስድስት በላይ ጨዋታዎችን ለዋናው ቡድን ማድረግ ችሏል። እንግዲህ ትናንትና ኮንትራቱ እስከ 2030 የ5 ዓመት ተኩል ኮንትራት ሲፈርም የማንቸስተር ዩናይትዱ technical director የሆነው ጄሰን ዊልኮክስ እንዲሁም ደግሞ የ transfer ጉዳዮች የሚመራው ክሪስቶፈር ቪቪያን ተገኝቶ ነበረ። ስለ ኮንትራቱ አስተያየት ሰጥተዋል። የአማድ እድገት ሁላችንም በማንቸስተር ዩናይትድ ውስጥ የሚገኙ ሰዎችን አስደስቷል። ከኳስ ጋር ያለው ጥረት፣ ሁለገብነቱ በዩናይትድ የወደፊት ተስፋ ቁልፍ ሚና እንዲወጡ ከምንፈልጋቸው ተጫዋቾች ውስጥ እንዳንዱ ነው። የእግር ኳስ ሕይወቱ ምርጥ ጊዜያቶች ገና አልመጡም ብሏል ጄሰን ዊልኮክስ ማለት ነው። የእግር ኳስ ሕይወቱ ምርጥ ጊዜያቶች ገና አልመጡም፣ ወደፊት ናቸውና በጣም ጥሩ ተጫዋች ወይም ደግሞ ታላቅ ተጫዋች እንዲሆን ሁላችንም እንረዳዋለን። ለዛ ነው የረዥም ዓመት ኮንትራት የሰጠነው በማለት ነው መናገር የቻለው። እሱም ስለ ኮንትራቱ ጉዳዮች ተጠይቆ ነበረ። በጣም ደስተኛ እንደሆነ ነው መናገር የቻለ። ከዚህ ክለብ ጋር አንዳንድ አስገራሚ ጊዜያትን አሳልፌያለሁ። ነገር ግን ብዙ ከዚህ በኋላ የሚመጡ ድንቅ ጊዜያቶች ይኖራሉ። በዩናይትድ ቤት ውስጥ ብዙ ታሪክ መስራትን እፈልጋለሁ ነው ያለ። ብዙ ታሪክ መስራት እፈልጋለሁ። ከዛ ቀጠለ። ይህ ወቅት ለሁላችን በጣም አስቸጋሪ ነው አለ። ግን ትክክለኛው መንገድ ላይ እንገኛለን። ሙሉ በሙሉ አምናለሁ ነገሮች ሁሉ እንደሚቀየሩ። ቡድኑን ለመርዳት እና ደጋፊዎችን በድጋሚ ለማኩራት ሁሉም ነገር ለመስጠት ዝግጁ ነኝ አሁን በማለት ነው ከኮንትራቱ በኋላ መናገር የቻለው ማለት ነውና የ5 ዓመት ተኩል ኮንትራት አግኝቷል። ማንቸስተር ዩናይትድ የፊት መስመር ተጫዋች ቢያስፈርም በ wing back ይጠቀምበታል ወይስ ከዚህ በኋላ ከአጥቂ ጀርባ በሚኖረው የ inside forward ቦታ ላይ ይጫወታል? የሚጠበቀው ጉዳይ ይመስለኛል። ግን አሁን አማድ ዲያሎ የማንቸስተር ዩናይትድ ንብረት ነው የሚቀጥሉትን 5 ዓመት ተኩል ማለት ነው። ሌላ የሚኖረው ኮንትራት የሃሪ ማጉዌር trigger መደረግ የሚገባው ኮንትራት ነው። ከሰሞኑ ሃሪ ማጉዌር በመሀል ተከላካይነት የዲሊት ቦታ ላይ ሲጫወት በጣም ጥሩ እንደሆነና ሁለቱን center back ኦች ዲሊትንም እንዲሁም ደግሞ ሊሳንድሮ ማርቲኔዝም ዮሮ በሚገባበትም ጊዜ የሚመራበት መንገድ በጣም ድንቅ እንደሆነ ይታወቃልና ከሩበን አሞሪም ጋር በጣም እንደተግባቡ ተሰምቷል። ታስታውስ እንደሆነ ሩበን አሞሪም እንደመጣ ሊጠቀምባቸው ከሚችሏቸው ተጫዋቾች እንደ አንዱ እየጠቀስኩላችሁ ሃሪ ማጉዌር ነበር። ምክንያቱም በሶስት center back በጣም ጥሩ እንደሆነ እርግጠኛ ነበር ሃሪ ማጉዌር። እና ማንም ሰው እንግዲህ ለእኔ ነው እንግዲህ ማንም ሰው በሶስት center back ውስጥ የመሀሉ ቦታ ላይ ከሃሪ ማጉዌር የተሻለ መጫወት እንደማይችል አውቃለሁ። በደንብ ያን ነገር ማድረግ ሲችል በእንግሊዝ ብሔራዊ ቡድን ስለተመለከትኩት ዲሊትንም ማንንም ከዛ ቦታ ላይ ሊያስቀምጥ እንደሚችል ሃሪ ማጉዌር ይሰማኝ ነበረ። ያን ማድረግ ጀምሯል። ሩበን አሞሪም በጣም ደስተኛ ነው በሃሪ ያጨዋወት መንገድ ተብሏል። ስለዚህ ማንቸስተር ዩናይትድ ራሱ ኮንትራቱ በዚህ ውድድር ዓመት ይጠናቀቃል፣ ግን አንድ ዓመት trigger የማድረግ ወይ የማንቀሳቀስ መብት ነበረውና ያን ነገር አንቀሳቅሶታል። ስለዚህ ሃሪ ማጉዌር እስከ 2026 ድረስ በማንቸስተር ዩናይትድ ቤት ውስጥ ይቆያል ማለት ነው። እስከ 2026 በዚህ ቤት ውስጥ ይቆያል። አንድ ዓመት ተጨማሪ ኮንትራቱ ማንቸስተር ዩናይትድ ማንቀሳቀስ ችሏል ማለት ነው። በተመሳሳይ ደሞዝ፣ በተመሳሳይ ቦነሶች ማለት ነው። ሌላ በጣም ትልቅ የዝውውር መረጃ አይደለም፣ ግን ክቫቺ ክቫራትስኬሊያ የናፖሊው የመስመር አጥቂ ከናፖሊ ጋር የመለየት እድሉ በጣም ሰፊ ነው ተብሏል። ኮንትራት ቀርቦለት ኮንትራቱን አልፈረመም። ስለዚህ ናፖሊ ክቫቺ ክቫራትስኬሊያን የመሸጫው ትክክለኛ ጊዜ አሁን ነው ብለው ያስባሉ። 80 ሚሊዮን ዩሮ ለጥፎበታል ክቫቺ ክቫራትስኬሊያን ማለት ነው። የተለያዩ የአውሮፓ ክለቦች እየፈለጉት ይገኛሉ። በዚህኛው አሁን ባለው የዝውውር መስኮት ከናፖሊ የመውጣት እድሉ በጣም ሰፊ ነው እየተባለ የሚገኘው። በአንዳንድ ተጫዋቾች ስለዘገዩ ያጧቸውን ገንዘቦች ያውቃሉ ናፖሊዎች። ስለዚህ በክቫቺ ክቫራትስኬሊያ መዘግየት በፍጹም አይፈልጉም ነው የተባለ። ስለዚህ ቶሎ መሸጥ ይፈልጋሉ። ማንቸስተር ዩናይትድ አንድ bid ሊያቀርብ ይችላል እየተባለ ነው የሚገኘው። እንግዲህ የማንቸስተር ዩናይትድ ወኪሎች እንዲሁም ደግሞ የማርከስ ራሽፎርድ ወንድም የሆነው ወኪሉ በጣሊያን እንደሚገኙ ይታወቃል። ከሚላን ጋር እየተደራደሩ ነው። ከሚላን ጋር ያላግባቧቸው ነገሮች ሚላን የደሞዙን የማርከስ ራሽፎርድን ደሞዝ ከ40% በላይ መክፈል አይፈልግም ነው እየተባለ የሚገኘው። እንግዲህ ወደ 350 ሺህ ዩሮ የሚጠጋ ሳምንታዊ ደሞዝ እንዳለው ይታወቃል። ትልቁ ችግሩ ለዝውውሩ ደሞዙ እንደሆነ ይታወቃል የማርከስ ራሽፎርድ። ስለዚህ ከ40% በላይ ደሞዙ መክፈል አይፈልግም ሚላን። ማንቸስተር ዩናይትድ ደግሞ ከ50 እስከ 60% ደሞዙ በውሰት ከሚወስደው ክለብ ላይ እንዲፈረም ወይም ደግሞ እንዲከፈል ይፈልጋል ነው የተባለው። በዛ ላይ ድርድር መከናወን አለበት። ይህ ደግሞ የተከናወነ ነው የሚገኘው። ከሚላን ውጭ ግን የማርከስ ራሽፎርድ ወንድም ከጁቬንቱስ ወኪሎች ጋር በይፋ ተገናኝቶ ተደራድሯል። ይሄ rumor አይደለም፣ በይፋ ተገናኝቷል ከጁቬንቱስ ሰዎች ጋር። በምን ጉዳይ እንደተነጋገሩ አልተሰማም እስካሁን ድረስ፣ ወይም ደግሞ የመነጋገራቸው ውጤት አልተሰማም። ግን ማንቸስተር ዩናይትድ ሊያደርግ ይችላል የተባለው አንድ bid ግን የክቫቺ ክቫራትስኬሊያ ዝውውሩ swap deal ን ለመጠየቅ እያሰበ ነው የተባለ። ጥቂት ገንዘቦችን ጨምሮ የክቫቺ ክቫራትስኬሊያን ዝውውር ውስጥ swap ማድረግ ወይም የቅይር ውል ነው ጠይቋል የሚባለው ማለት። ማንቸስተር ዩናይትድ ከዚህ በፊት እንደዚህ ሲያደርግ እናውቃለን አይደል? ሚክታሪያንን በሳንቼዝ፣ I mean በሳንቼዝ ከአርሰናል ጋር ሲቀያየር እናውቃለን። ይሄኛውንም ሊያደርግ እንደሚችል ነው እንግዲህ እየተዘገበ የሚገኘው። ጥቂት ገንዘቦች ማንቸስተር ዩናይትድ ይጨምራል ተብሎ ይገመታል። ወደ 30 እና 20 ሚሊዮን ዩሮዎች ማንቸስተር ዩናይትድ ሊጨምር ይችላል ተብሏል። ከዛ ውጭ ግን ሊነጋገሩ ይገባል ተብሏል። እርግጥ ዝውውር ላይ የሚጽፈው ፋብሪዚዮ እንደዚህ አይነት ምንም አይነት መረጃዎች አልሰማሁም ብሏል፣ ወይም ደግሞ ታማኝ አይደሉም ብሏል። ግን ደግሞ ከጣሊያን የሚወጡ ምንጮች እንደዚህ አይነት ነገሮች ሊኖሩ እንደሚችሉ እያስነበቡ ነው የሚገኙት። ግን የማርከስ ራሽፎርድ ቆይታ ከጣሊያን የሚወጣ አይመስልም። ወንድሙ ወይም ደግሞ agent ኡ ክለቦችን እየፈለገለት ነው የሚገኘው። እየፈለገለት የሚገኘው ደግሞ ጣሊያን አካባቢ ያሉ ክለቦችን ነው። ሌላ ተጨማሪ አንድ ነገር ለማንሳት ሮብ ዕለት በነበረው የሩበን አሞሪም የማንቸስተር ዩናይትድ training የ tactic drill training ነው ሰሩ የተባለ፣ tactical drill ነው። እንግዲህ tactical drill የሚያሰራበት የ training ጊዜ እያገኘ ነው የሚገኘው ሩበን አሞሪም አሁን የጨዋታ ጊዜያቶች gap ስላገኘ ማለት ነው። በዛ የ tactical drill ውስጥ ካልተገኙ ተጫዋቾች ውስጥ አንዱ ማርከስ ራሽፎርድ ነው ተብሏል። በይፋም አልተገለጸም በ training ለምን እንዳልተገኘ። ባለፈው ሳምንት በነበረው የጨዋታ ላይ ያልተገኘው ከሊቨርፑል ጋር በነበረው ማለት ነው በ illness ወይም ደግሞ በህመም እንደሆነ ይታወቃል። አሁን ግን training ሜዳ ላይ አልታየም። የማንቸስተር ኢቪኒንግ correspondent ኦች እዛ ተገኝተው ነበረ። ምንም አይነት ማርከስ ራሽፎርድ በጂም ውስጥ የሚሆን እንደም በሜዳ በ pitch training ላይ አልተገኘም። ስለዚህ ማርከስ ራሽፎርድ ከማንቸስተር ዩናይትድ ጋር የመለያየት እድሉ ሰፊ እንደሆነ መነጋገር እንችላለን። ጨረስኩ። ሌሎች መረጃዎች ከወጡ እንገናኛለን። ነገ በ pre-match በ FA Cup አርሰናልና ማንቸስተር ዩናይትድ የሚያደርጉት pre-match ይዤላችሁ እመጣለሁ ከሩበን አሞሪም press conference ጋር ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ።